በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ አንድነትና ሶስትነት አገዛዝ ስልጣን አምነን እንጀምራለን። እንደምንሰነበታችሁ፣ እንደምንቆያችሁ። ስሉስ ቅዱስ ክብርና ምስጋና አምልኮትና ስግደት ሁልጊዜ በአንድነትና በሶስትነታቸው ይድረስ፣ አሜን። ዛሬ የምንማማርበት ርዕሳችን ክፉ መናፍስት ስራቸውን አላቆም ሲሉና ሰላምን ሲያናጉት ሲያስጨንቁን ያለው መፍትሄ ማሰር ነው፣ እንዴት ማሰር እንችላለን በሚል ርዕስ እንማራለን። እንደሚታወቀው ስለ መናፍስት እየተማማርን ነው። ክፉ መናፍስትን እንዴት ማሰር እንችላለን የሚለውን ነጥብ አተኩረን እንማራለን። መጽሐፍ ቅዱስ ላይ መጽሐፈ ዲድስቅልያ የሚባል ከ81ዱ መጽሐፍት ውስጥ አንዱ የሆነው እንዲህ የሚል ቃል አለ። ዳግመኛም የሚጠቅመው ሰው እንደዚህ ይል ዘንድ ይበዙት፣ ሰይጣን ሆይ እክድሃለሁ፣ ስራዎችን ሁሉና ክፋትን ሁሉ፣ ግዛትን ሁሉ፣ መላእክቶችን ሁሉ፣ ተንኮሎችን ሁሉ፣ ኃይልን ሁሉ አወግዛለሁ እንድንል አባቶቻችን ያስተምሩናል። ዲድስቅልያ የሚባል መጽሐፍ በቤተ ክርስቲያን አለ። ምዕራፍ 39 ቁጥር 16 ላይ ነው የክፉ መናፍስትን ውግዘት የሚያስቀምጥልን ማለት ነው። ክፉ መንፈስ አንዳንድ ጊዜ መፍትሄ መናፍስትን ለማቆምና ለማሸነፍ እነሱ በእኛ ማንነት ላይ የሚያደርሱትን ተጽዕኖ ለመግታት የምናደርጋቸው አካሄዶች አሉ። ለምሳሌ በውጊያ ውስጥ ሰላም ሲያሳጡን፣ ፍቅር ሲነሱን፣ ሀሳባችን ሲበትኑ፣ ስንጨነቅ፣ በረከትና እድል ሲያዝ፣ የምንሰራው የምንሄደው የምናቅደው ነገር ግብ አልደርስ ሲል ትልቁ መፍትሄ ንስሐ ገብተን ክፉ መናፍስትን መዋጋት እንደሆነ ከብዙ መምህራን እንማራለን። ንስሐ ከገባንና መናፍስት ጋር ውጊያ ከጀመርን በኋላ መናፍስት ይህን ውጊያቸውንና ቀድሞ ሲሰሩት የነበረውን ስራ ግማሽ በግማሽ ቢያቆሙም ሙሉ ለሙሉ ላይገቱ ይችላሉ። ነፃ ፈቃድህን ተጠቅመው የሚያጠቁበት አጋጣሚ አለ። ነፃ ፈቃድህን ተጠቅመው ማለት ሀሳብ ሲያቀርቡልህ እየተቀበልካቸውና በእነሱ ፍላጎት እየሄድክላቸው ለማለት ነው። እዚህ ጋር ትልቁ አማራጭና መፍትሄ ክፉ መናፍስትን ማሰር። ክፉ መንፈስ እንዴት ነው የሚታሰሩት? ማሰር ማለት ምን ማለት ነው የሚለውን ነጥብ እንመጀመር። ክፉ መንፈስን ማሰር ማለት ሲሰራ የነበረውን ስራ በመለኮታዊ ኃይል ማስቆም፣ የሚያደርገውን ረብሻ ወይም ከውስጥ ማስጨነቅ ወይም መረበሽ በሰማያዊያን ስልጣን ማስያዝ ወይም እንዳይሰራ ማገድ፣ ስራውን ማስቆም ማለት ነው ማሰር ማለት። ክፉ መንፈስ የሚታሰሩበት መንገድ ደግሞ ብዙ ነው። አንደኛ እኛ በእምነት በመንፈሳዊ ልምምድ እናስራቸዋለን። ሁለተኛ በቅዱሳን በሰማያዊ ኃይላን በመላእክት በጻድቃን በሰማዕታት ይታሰራሉ። ከዛም በተጨማሪ ሶስተኛ ጸጋና መናፍስትን የመገሰጽ የማስቆም የመአዘዝ ስልጣን ባላቸው ንጹሐንና በአምልኮት በሚሄዱ አገልጋዮቹ አማካኝነት ይታሰራል። በእነዚህ በሶስት መንገድ ክፉ መናፍስት ይታሰራሉ። አንድ በአንድ አጠር አድርገን እንመልከት። የመጀመሪያው በእኛ የሚታሰርበት መንገድ ነው። እኛ ክፉ መንፈስን የእኛንም የሌሎች ሰዎችንም በተለይ የቤተሰቦቻችን፣ የባለትዳር አጋሮቻችን፣ የጓደኞቻችን፣ ስለ መናፍስት የማያውቁ ሰዎችን ጭምር መናፍስት ማሰር የምንችልበት አጋጣሚ አለ። የመጀመሪያው ነጥብ በእምነት ሆነን ከልብ በመነጨ ፍቅር የምንወደውን ሰማያዊ ኃይልና ቅዱስ ወይም መድኃኔዓለምን በእንባ ሆነን እንዲያስርልንና ይህን ክፉ መንፈስ ስራውን እንዲያቆምልን መማፀን ነው። በእንባ መማፀን ዝም ብሎ መጸለይ አይደለም፣ በእንባ ነው። እንባ ከሌሎች ጸሎቶች የሚለይበት መንገድ አለ። ምክንያቱም እንባ የሚመጣው ልብ ሲሰበር፣ ከልብ ሲሆን፣ በነገሩ ስንጎዳ፣ መንፈስ ሲሰበር ነው እንባ የሚመጣው። ድምፅ አልባ ቋንቋ ነው የሚባለው። አዎ፣ ድምፅ የሌለው ቋንቋ ይባላል እንባ። እንባ ሰማይ እንዲከፈት፣ ምስጢር እንዲገለጥ፣ መላእክት እንዲወርዱ፣ መድኃኔዓለም እንዲጎበኘን፣ እመብርሃን በእናትነት ፍቅሯ በልባችን እንድታድር የሚያደርግ ትልቅ መሳሪያ ነው። ስለዚህ የትኛውም መንፈስ ሲረብሸን፣ ሰላማችንን ሲነሳ፣ በተለያዩ መናፍስታዊ በሆኑ ሴራዎች ሕይወታችንን ሲያናጋው የእኛንም የቤተሰቦቻችንም ከልብ በመነጨ ፍቅር ሆነን እመብርሃንንም ሰማያዊ ኃይላትንም እየጠራን በእንባ ሆነን እንዲታሰር ብንማጸን ክፉ መንፈስ ይታሰራል፣ ስራውን ያቆማል ማለት ነው። እኛ ላይም ያለው መንፈስ ከእኛም ባሻገር ዘመዶቻችንና የትዳር አጋሮቻችን ልጆቹ ላይ፣ ጓደኛ ላይ፣ በቃ የፈለግነው ሰው ላይ ጭምር ሊሆን ይችላል ማለት ነው። ስለዚህ እያለቀስን ከተቻለ እንደውም የጸጋ ስግደት ወይም የአምልኮ ስግደት ወይም ገድላቸውን ወይም ተአምራቸውን ወይም ድርሳናቸውን አድርሰን ከዛ ሰግደን ከዛ በእንባ ሆነን ቅዱስ ሚካኤል ከሆነ እባክህ ይህን መንፈስ በሰማያዊ ስልጣንህና ኃይልህ እሰርልኝ፣ እኔንም ጎብኘኝ፣ ተመልከተኝ፣ ይህኝ እያልን ከልብ ሆነን ደረታችን እየደቃን የምናለቅስ ከሆነ ወዲያው ቅዱስ ሚካኤል ይመጣል። ከዛ ቀጥ ካለ አቁም ካለው አቁም ነው በቃ። የሰማይ ኃይላትና መድኃኔዓለም አቁም ያለው የዲያብሎስን አሰራር የትኛውም የትኛውም አያልፍም። በቃ ገደብ አለው። የትኛውም ነገር ከልኩ እና ከመጠኑ በላይ አይሆንም። ይሄ ነው የመጀመሪያው ነጥብ። ሁለተኛው ማሰር የሚቻልበት መንገድ ጸጋ ያላቸው አባቶች፣ በተለይ መናፍስትን መገሰጽ ማስወጣት የሚችሉ አባቶች፣ በዚህ አገልግሎት ውስጥ የተሳተፉ አባቶች እነሱን በአካል ማግኘት ባይቻልም በስልክም በምንም አድርገን የሚያገለግሉበት ቦታ ሄደን እሰሩልኝ ብንላቸው የእነሱ የአምልኮት ኃይል፣ የጸሎት በረከት፣ የእምነታቸው ውጤት፣ የተሰጣቸው ጸጋም ጭምር ያስረዋል ክፉ መንፈስ። አንዲት አቡነ ዘበሰማያት ወይ አንዲት ሰላም ለኪ ደግሞ ታስራል ካሉት ይታሰራል። ስጦታቸው ነው፣ ጸጋቸው። ይሄ ተኝቶ አይመጣም። ታዲያ የፈለጉትን እየበሉ እየጠጡ እያወሩ እያሙ እየቃዡ ፖለቲካውም ምኑም ሰፈሩም እየገቡ አይመጣም። ይሄ ጸጋ ብዙ ዘመን በመለየት፣ ብዙ ጊዜ በመድከም፣ ጊዜን በመግደል፣ ኃይል በመድከም፣ ሰውነት በማጣት፣ ከሰው ጋር በመራቅ በብዙ ድካም የሚመጣ በረከትና ጸጋ ነው። በዛ በኩል ይታሰራል ነው። ሶስተኛው ክፉ መንፈስ የሚታሰርበት ምክንያት በእኛም ይታሰራል። በእኛ የሚታሰርበት መንገድ ግን አንደኛ በጸሎትና በአምልኮት ብዙ ልምድ ሲኖረን መናፍስትን አንድ የቅዱስ ሚካኤል ስዕል ወይም ብዙ የምንወደው ስዕልን መሬት ላይ አድርገን መጀመሪያ እንዲታሰሩ ተማጽነን ስዕሉ ላይ የአምልኮ ስግደት በመስገድ በእንደዚህ አይነት መንገድ ይታሰራል። ይሄ ማለት የቅዱስ ሚካኤል ሰይፉን ይዞ ወይም ሲመቱ ላይ ያለውን ስዕል አድኖ መጀመሪያ መሬት ላይ እናደርጋለን። በምንሰግድበት ጊዜ መጀመሪያ እንማጸናለን። በምሰግድበት ጊዜ ክፉ መንፈስ እኔ አንድ ስሰግድ እሱ እጥፍ እንዲሰግድና ግንባሬን ስዕል ላይ ባስነካው ጊዜ ክፉውን ኃይልና ከነሰራዊቱ እንድታስርልኝ እማጸናለሁ ብለን ጸልየን የአምልኮ ስግደት የቅዱስ ሚካኤልን ስዕል ሰይፉን እያስነካን ግንባራችን ከሰገድን ይታሰራል። ምንም ይህን ያህል ብዙ የሚበጠብጥህን መንፈስ በቀላሉ እንደዚህ ታስቆመዋለህ። የእመብርሃን ስዕል አድኖም ካገኘ እንደዛው የቅዱሳንም በእንደዚህ አይነት መንገድ ይቆማል። ከዛ በተጨማሪ ስዕል አድኖውን ግንባር ላይ አድርገህ የብዙ ቅዱሳን ስም እየጠራህ በቅዱስ ቁርባን ተቀብለህ የአምልኮ ስግደት ሰግደህ ክፉውን መንፈስ ታስረሃል ካልከውም ቃልህን ጠብቆ ይታሰርልሃል። ይህን የሚያደርጉት ሰማያዊ ኃይላት ናቸው። ለምሳሌ ስዕል አድኖውን ግንባር ላይ ታደርግና በመድኃኔ ዓለም ስነ ስቅለት፣ በድንግል ማርያም እንባ፣ በቅድስት ሥላሴ መለኮታዊ ስልጣን፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም እያልን የቅዱሳን ስም ሁሉ ጠርተን ታስረሃል ካልነው ስራውን ያቆማል ማለት ነው። ስለዚህ በዚህና በሌሎች መንገዶች ክፉ መንፈስ ማሰር ይቻላል ማለት ነው። ግን ከምንም በላይ እንባ ከለመድን በእንባችን ይታሰራል። ጸሎታችንም ከልቡ መጸለይ ከቻልን ጸሎቱ ያስረዋል። የምንወደውና ዝም ብሎ አፋችን ላይ የሚመጣ ቅዱስና ሰማዕትም አምርረን ከጮህንና ከጠራናቸውም እነሱ ያስሩልናል ማለት ነው። ስለዚህ ክፉ መንፈስ ታሰረ ማለት ስታይ አብሮ አያይም፣ ስታስብ አብሮ አያስብም፣ ስትሰራ አብሮ አይሰራም፣ አያበላሽም፣ በረከትህን አይነጥቅም፣ ሰላምን አያዛባም፣ አያስጨንቅህም፣ እድልህ ላይ አያጠላም፣ ከሰዎች ጋር አያጣላህም፣ ትዳርህን አያናጋም፣ ልጆችን አይነካካም፣ ከሌላው መናፍስት ጋር አይነጋገርም፣ ከሌሎች መናፍስት ጋር እየተናበበ አይሰራም።
ይሄ መናፍስት የማሰር ትልቁ ውጤት ነው። መድኃኔዓለም በቸርነቱ ክፉን ኃይል ይሰርልን። አሜን። ወስብሐት ለእግዚአብሔር። ይቆየን። ከዛ በፊት ግን የቅዱስ ገብርኤል ዓመታዊ ክብረ በዓል ሊነግስ ወይም ሊከበር አንድ 19 ቀን ይቀረዋል። እስቲ ምን አስባችኋል? በዚህ በዓል ለቅዱስ ገብርኤል መባ ስጦታ ለመስጠት አላሰባችሁም? እንደኔ እኔ አሁን ለቅዱስ ገብርኤል ያው ከእናንተ ጋር ሁኜ ማለት ነው አንዳንድ ስጦታዎችን ለመግዛት እያሰብኩ ነው። በዓል ሲመጣ በዓል የሚከበረው ስጦታ በመስጠት፣ እኛ ስጦታ ስንሰጥ እነሱም ይሰጡናል። እኛ ስናከብራቸው እነሱም ያከብሩናል። እኛ በፍቅር ወደ እነሱ ስንመጣ እነሱም በፍቅር ወደ እኛ ይመጣሉ፣ ይጎበኙናል ማለት ነው። እና አንድ 3 ሳምንት በዓሉ ይቀረዋል። ለቅዱስ ገብርኤል የበረከት ስራ አዘጋጅቼላችኋለሁ። ሁላችሁም ደስተኛ የምትሆኑበት በአምልኮትና በመንፈሳዊ ሕይወት አንድ የሆንን ማለት ነው። አንደኛው የምንሰራው ይሄ የምታዩት የቅዱስ ገብርኤል ቤተክርስቲያን ነው። ያደግኩበት ደብር ነው ይሄ። እና አሁን ለታህሳስ ገብርኤል ምን ማድረግ አሰብኩ መሰላችሁ? አንደኛ ይሄ ምንጣፉ እንደምታዩት በጣም ከብዙ ዘመን ስለተጠቀምነው ከመሬቱ ጋር ሁሉ የተመሳሰለ ይመስላል። ከለሩን ቀይሯል። የምንጣፍነት እንትኑን ሁሉ ለውጧል። በቃ ሙሉ ለሙሉ ይሄ መቀየር አለበት። ለበዓሉ ሲሆን ያው ብዙ ሰው ስለሚመጣ፣ ቅዱስ ገብርኤልም ስለሚመጣ፣ ጳጳሳት፣ ስራ አስኪያጆች ይመጣሉና እንደዚህ ሆኖ መቀበል ያው ቅዱስ ገብርኤል በተለይ ሲወርድ ሲወጣ ታቦቱ እንደዚህ ባይሆን መልካም ነው እና ይሄ ምንጣፍ ብንቀይርለት ቆንጆ ነው ብዬ አስባለሁ። ምንጣፉ አንድ 10 ዓመት ሳይሞላ አይቀርም። ባለፈው ጸሐፊው እያጫወተኝ ነበረ እና 100 ሜትር ነው የሚያስፈልገው ሙሉ የቤተክርስቲያን ምንጣፍ። እሱን ብንገዛ ቆንጆ ነው ብዬ አስባለሁ። ይሄ አንደኛው ለደብራችን ያሰብኩት ነው። ሌላ ሁለተኛ ደግሞ ምን አሰብኩ መሰላችሁ? ደብራችንን በዛው ላሳያችሁ። ይሄ ቤት ብዙ የተፈተንኩበትና ብዙ በረከቶች አገልግሎቶች ያሳለፍኩበት ቦታ ነው። ሌላው ይሄ መጋረጃው ራሱ በጣም ብዙ ዘመን ነው በቃ አለ። ግን የበለጠ ደግሞ ለበዓል የሚያምር መጋረጃ ብንገዛ ቆንጆ ነው ብዬ አስባለሁ። መጋረጃውም ለቅዱስ ገብርኤል በተለይ ሲወርድ ሲወርድ በዕለት ዕለት ከሰማይ ወርዶ ሁላችንም ይባርካል ይመጣል እና እዚህ ደብር ያው በየቀኑ ይመጣል። በእርግጥ ግን የዛን ቀን ደግሞ ለስጦታ ስለሚመጣ እሱ ሲመጣ እንደዚህ ውብ አድርገን ብንጠብቀው ቆንጆ ነው እና ይቺ መጋረጃዋንም ብንቀይራት። ሌላው ሁለተኛው ያሰብኩት ነው። ወደ ውስጥ እስኪ ላስገባችሁ። ያው ከቅዳሴ መልስ ነው ቪዲዮውን የቀረጽነው፣ ለዛ ነው። ሰላም ለኪ መቅደሰ ይኬልልዋ ኪሩቤል ለስዑላን በእግዚአብሔር ቃል ኮነ ሥራየ ኃጢአት ወደምሳሴ አበሳነ። ሌላው ለቅዱስ ገብርኤል ያሰብነው ነገር ቢኖር አልባሳት ነው። እነዚህ አልባሳት ከአመት እስከ አመት ተመሳሳይ ልብስ ነው የሚጠቀሙት። አሁን ይሄ ነጩ አለ፣ ሁለተኛው ደግሞ ይሄኛው color አለና ይሄን በቃ ከአመት እስከ አመት ብዙ ዘመናት ይሄን ነው የሚጠቀሙት። ለበዓሉ ለየት ያለ አልባስ ብንገዛለት ቆንጆ የሚባለውን ለቅዱስ ገብርኤል ደስ እንዲለው እኛንም እንዲባርከን እኔም እዚህ በዓሉን ሊያከብሩ የመጡትም ራሱ ባለቤቱ ቅዱስ ገብርኤልም ደስተኛ እንዲሆን አንድ ሙሉ አምስት አልባሳት ብንገዛ ጥሩ ነው ብዬ አስባለሁ። ቆንጆ ነው። ከዛ በተጨማሪ ደግሞ ወደ እንትኑ ልውሰዳችሁና ከአልባሳቱ በተጨማሪ ያው እንግዲህ ማየት ይኑርባችሁ አይኑርባችሁ አላቅም፣ ግን በቪዲዮ ቀርጸነዋል። ያው ችግር የለውም። ቅዳሴ ላይ ነው ብዙ ጊዜ ቪዲዮ መቅረጽ የማይመቸው ወይም የማይመከረው፣ ምክንያቱም የሚስጥር ሰዓት ስለሆነ ማለት ነው። ይሄ ጽና ነው። ጽናዎችም እዚህ ጋር ተቆራርጠዋልና ቄሰ ገበዙም እየነገሩኝ ነበረ። ከቻልክ ይሄንንም ግዙልን ለበዓል ብለውናል። አይ ግዙልን ነው ያሉት፣ ለበዓል ባይሉም እኔ ደግሞ ለበዓል ነው ያሰብኩት እና ይሄ በጣም ከባድ ነው። ጽናው ለዘወትር አይመከርም፣ ወይም አይመከርም ስል ይከብዳል እጅና ለዘወትር ብዙ ጊዜ ለማገልገያ ብዙም አይሆንም እና እንደዚህ አነስ አነስ ያሉ ጽናዎች አንድ ሶስት ወይ ሁለት ለቅዱስ ገብርኤል ለዕለቱ ብንገዛለት በዓሉን ቆንጆ አድርገን እናከብራለን ማለት ነው። እና ይሄ ለቅዱስ ገብርኤል በዓል ያሰብኩት ነው። እና የቅዱስ ገብርኤል ወዳጆች ሲጠሩት ፈጥኖ የሚደርስላችሁ፣ ጠባቂ መላካችሁ የሆነላችሁ፣ እንዲሁም ዝም ብላችሁ ለበዓሉ ልሳተፍ ብላችሁ የምታስቡ ሰዎች አንድ ምንጣፍ፣ ሁለት መጋረጃ፣ ሶስት የቤተ ክርስቲያን ተክህኖ አልባሳት፣ አራት ደግሞ ጽናዎችን እንገዛለን ማለት ነው። ከስር ባለው አካውንት ሁላችሁም ላኩልኝና ሰብስበን ገዝተን ለበዓሉ ይዘን መተን እንዲሁ በቪዲዮ ደግሞ ለእናንተ እናቀርብላችኋለን ማለት ነው። ቅዱስ ገብርኤል ይርዳን፣ ሰርተን ለበረከት ያብቃን። አሜን። ወስብሐት ለእግዚአብሔር። የቅዱስ ገብርኤል የበረከት ስራዎች እየሰራን ነው። እንዳያችሁት በቪዲዮ ምንጣፍ፣ መጋረጃ፣ መስቀል፣ አልባሳት፣ ዝክር፣ በስመ አብ ብዙ የበረከት ስራዎች አሉና እንደየአቅማችሁ የቻላችሁትን። ምንጣፉ እስከ 200,000 ነው የሚፈጀው። 100 ሜትር ነው። አልባሳቱ ከ100,000 ጀምሮ አለ። መስቀሉ ደግሞ በዛ ከተባለ ከ5,000 ካህናት ሲቀድሱ የሚይዟት መስቀል፣ ጽናውም እስከ 10,000 እስከ 12,000 ቢሆን ነው። ዝክር አለ። ዝክሩንም መጋረጃውም እሱም ብዙ ዓመት የቆየ መጋረጃ ነውና አካውንት አለ። ሁለት ስልክ እናስቀምጥላችኋለን። አንዱ የኔ ስልክ ነው፣ አንዱ አብሮኝ የሚሰራ ልጅ ስልክ ነው። የኔ ዝግ ከሆነባችሁ እሱን ማናገር ትችላላችሁ። አብሮኝ ስላለ ችግር የለውም። በዛ ሰብስበን ታህሳስ 19 ታላቁ መልአክ የቅዱስ ገብርኤልን በዓል እናከብራለን ማለት ነው። መድኃኔዓለም ለዛ ያብቃን፣ የበረከቱ ተሳታፊ አድርገን። አሜን። ወስብሐት ለእግዚአብሔር። ይቆይ።